የኢትዮጵያ ስነ ጽሁፍ ቀድሞ የነበረበት አለ። በነ ጸጋዬ ጊዜ፣ በነ መንግስቱ ለማ፣ በእነ ሐዲስ ዓለማየሁም እነ በዓሉ ግርማ የነበሩበት ዘመን፣ ያን ዘመን በሙሉ ስላዩት ምንድን ነው አሁን ላይ የጨመረው፣ ከያኔው የጨመረው አለ ወይ፣ የቀነሰውስ አለ የሚለውን ለእኛ አሁን ለወጣቶች ቢነግሩን ደስ ይለኛል። ከዛ በተጨማሪ ደግሞ በተለይ ጋሽ አስፋው ሂስ ላይ ከመስራቶ አንጻር ሂስ አሁን ባለበት ደረጃ ምን ላይ ነው በእርስዎ እይታ? ማለት አላደገም የሚባለው ነገር ተደጋግሞ ይነሳልና ሂስ አለ አደለ? ሀያሲያን የደራሲያንን ስራዎች ሀያሲያን ይሄሳሉ፣ ይተቻሉ። ያ ስራ ለስነ ጽሁፍ እድገት ያለውን አበርክቶ ተደጋግሞ ሀያሲያን የሚናገሩት ነውና አሁን ላይ ግን የሚፈለገውን ያክል ቀድሞ ከጀመረበት፣ በእናንተ ጊዜ የነበረውን ከጀመረበት አንጻር የተፈለገውን ያክል እድገት አላስመዘገበም ተብሎ ይነገረናል እና እርስዎ በእርስዎ አተያይ እንዴት ነው ሂስ አሁን ላይ? በተጨማሪም ደግሞ ሂስ ባለመደረጉ እኛ የቀረበን ምንድን ነው? በተለይ አንባቢያን ደራሲያንም እንዲሁ ሂስ በተገቢ ሁኔታ ባለማደጉ የሚለውን መጠየቅ እፈልጋለሁ። ያክብርልኝ።
እኔ መጠየቅ የምፈልገው ቅድም ያነሱት ሀሳብ አለ፣ ስለ የአማርኛ ቃላት ያነሷቸው ሀሳቦች አሉና ከዛ ጋር ተያይዞ ስለ መንግስቱ ለማም አንስተዋል እና አንድ የመንግስቱ ለማ የጅምር የህይወት ታሪካቸው ላይ አንድ በጣም የሚከነክነኝ አንድ ያነሱት ሀሳብ አለ እና ምን ይላሉ? እሳቸው ተማሪ ባሉበት ጊዜ አንድ የክርክር ርዕስ ተነስቶ ነበር ኢትዮጵያ ውስጥ። እሱም ምንድን ነው? ለኢትዮጵያ የስራ ቋንቋ የአማርኛው ፊደል ይሁን ወይስ የላቲን ይሁን የሚል ክርክር ተነስቶ እንደነበር እዛ መጽሐፋቸው ላይ ይጠቅሳሉ። ክርክሩ ላይ እሳቸው ተማሪ ነበሩ። Even እሳቸው ተሳታፊ ሆነው የላቲኑ ይሁን የሚለው ሊያሸንፍ ስለነበረ እሳቸው ተነስተው እዛ ሀሳብ ላይ ሀሳብ አቅርበው ያ ነገር የእሳቸው ሀሳብ ድል እንዲያደርግ እንዳረጉ ይገልጻል። ግን ይህን ሀሳብ ከእሳቸው የዚህ የጅምር የእሳቸው የህይወት ታሪክ ድማመኛው ድማሙ ብዕር የሚለው የእሳቸው የህይወት ታሪክ ላይ መጽሐፍ ላይ ብቻ ነው የማውቀው፣ ሌላ ቦታ ተደግሞ ሰምቼ አላውቅም። እና እርስዎ መቼም ለእሳቸውም ቅርብ ከመሆኑ አንጻር ስለዚህ የሚያውቁት ነገር ካለ ቢያካፍሉ። ምክንያቱም ይሄ ነገር ቀላል ነገር ነው ብዬ አላስብም፣ አሁንም ላለንበት ለብዙ ነገር እና ስለዚህ የሚያውቁት ነገር ካለ እንዲያካፍሉና አመሰግናለሁ።
እኔ ብዙ ጊዜ አጥፍቼ የማውቀው ያው መጀመሪያውን መሆኑን የምታውቁት ነውና በዛ ላይ ያለውን እናንተ እንትን ከዛ ወዲህ ስትሉ የስንት ጊዜ እንደሆነ አላውቅም። እኔ ብዙ ያመለጠኝ የአሁን ጊዜ ስላለ፣ ሁለተኛ ደግሞ ሳስተውል በመምህራን ሳቢያ ሊሆን ይችላል ብዬ ገምታለሁ። የአውሮፓን ወይም የአሜሪካን ዘመናዊ ወይም ወቅታዊ ደራሲያን ስልቶች፣ የነሱን አቀራረብ፣ የነሱን እንትን የመከተል ነገር ግዴታ አስፈላጊ ነው የሚል አይነት መንፈስ ነበር የሚገጥመኝና እንደዛ ለማድረግ በሚታሰብበት ጊዜ የእኛ medium ወይም የምንገልጽበት ቋንቋው አማርኛ እና ሁለተኛ ባህላችን እንግዲህ አስተሳሰባችን ላይ ጥሩና መጥፎ ብለን ነገሮችን የምንገምትበት እንትን ላይ ሁሉ ተጽዕኖ ያለው ስለሆነ ከኢትዮጵያ tradition በአጠቃላይ በድርሰት በኩል ወደ ምዕራቡ እና ከምዕራቡም የአሁኑ ዘመን በቀጥታ እንሂድ የሚለው አያስኬድም የሚል እንትን ነው ይዤ የቆየሁት ማለት ነው። እና አሁን ያለው ሀያሲ ነው እንግዲህ ዳኛ የሚሆነው እና አለማየሁንም ወደዚህ አቅጣጫ ያለውን እንዲጠቁሙን ነው እኔ
እድል የምሰጠው። አንድ አብርሃም ሌላው
እንጂ የራሱ የሆነ ወደሚለው ለመሄድ በመጀመሪያ ደረጃ የምዕራቡን ዘመናዊ ወቅታዊ ከራሳቸው ችግሮች ከራሳቸው ቀውሶች ጋር የተዛመደ ፈጠራ ነው የሚሰራውና ሽግግሩ ምን ያህል የተዋጣ ይሆናል የሚለው ራሱ አንድ ጥያቄ ሆኖ በመሰረቱ ግን ከራሱ እየተወለደ ያለ አለን ወይ የሚለው ላይ ወጣት ደራሲያን ናቸው ከኔ ይበልጥ sensitive ሆነው እንትን ሊሉ የሚችሉ ብዬ የምገምተው። እኔም የራሴን አስተያየት ለመሰንዘር ማለት እስካለሁ ድረስ እኔም ተሳታፊ ነኝ ማለት ነው።
እሺ።
እና ደግሞ በቅርቡ ዓመታት እንደማየው ሚዲያዎችን dominate የሚያደርገው ፖለቲካ እንጂ ጥበብ ስላልሆነ እንትን ለማለት የተመቸ አይደለም። ይህን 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 ብሎ ለማግኘት ይሄን ነገር ለማለት ነው።
ጥሩ። ጋሽ አስፋው አንድ ጥልቅ የሆነ ሀሳብ አንስተዋል። እንግዲህ የውጭ መጽሐፍት አስተሳሰብ፣ የአጻጻፍ ስልት ወይም የአተራረክ ሁኔታ በዚህ ዘመን ደራሲያን ብዕር ላይ ተጽዕኖ ሊያደርግ ይችላል። ምክንያቱም የዚያ ዘመን በእናንተ ዘመን የነበረው የቆየውም ቢሆን ከየትም የመጣ ሊሆን አይችልም። ያው የውጮቹን እያነበቡ ነው ስራዎችን መስራት የጀመሩት። የአማርኛ ልብ ወለድ ሌሎችን እያዩ ነው ወደዚህ የመጡትና የዘመን አስተሳሰቡ የዘመኑ ሰው የበለጠ ቢተነትነው ወይም ደግሞ በዚህ ጉዳይ ላይ አንድ ሰፋ ያለ መድረክ ተሰጥቶት የውይይት ሀሳብ ቢሆንና ቢተነተን፣ ሀሳቦች እየተነሱ ቢዳብሩ፣ ሁለት አይነት ወገን ቢኖርና ነገሮች በደንብ ቢተነተኑ ጥሩ ነው። ግን አንድ የገዛኝ ነገር አለ እሳቸው ከተናገሩት እስካሁን ያላሰብኩት ግን ደግሞ በደንብ መታሰብ አለበት፣ መቆፈር አለበት ብዬ የማስበው ነገር አለ። ወደ ሁለተኛው ሀሳብ እንሂድ። የዚህ ዘመን ስራዎች ሂስ ባለመደረጋቸው የቀረብን ነገር አለ ወይ? ሂስ፣ የሂስ ሂስ ትችት አይደለም፣ ሂስ ብለን እንያዘው። በኋላ ይሄ ትችት ወደ ሌላ ነገር ሊወስደን ይችላል እና ሂስ ባለመደረጋቸው ጥሩ ጎኑና ጥሩ ያልሆነው እዚህ ጋር እንደዚህ ሆኖ እንደዚህ ወይም እርስዎ እንደሚሏቸው እንደሚያዩት ሂስ ባለመደረጉ የቀረብን ነገር አለ ወይ ነው ያሉ አብርሃም። በዚህ ዘመን የስነ ጽሁፍ ተማሪዎች፣ በዚህ ዘመን በምንሞክር ወጣቶች ስራዎች፣ ድርሰቶችን፣ አጫጭር ልቦለዶችም ወጎችንም ረጃጅም ልቦለድም በምንጽፍ ሰዎች ላይ የቀረብን ነገር አለ ወይ ብሏል።
የቅርብ ዘመኖቹን እኮ እንደቀደሙት በቂ ጊዜ የተሰጣቸው ለመጠናት ባለመቻሉ ነው የሚመስለኝ አስተያየት የመሰንዘሩ ነገር እና ከዛም አልፎ ወደ ጠጠር ያለ ሂሳዊ ግምገማና ምዘና የማይደረገው? አይደረግም ግን ማለት አይደለም። ይሄ ነው አንዱ ነገር። አይዳረስም። ድሮ ማዕከሉ ውስጥ ሆኖ ዙሪያውን ማየት ይቻላል። አሁን ግን በየቦታው የራሱ የሆነ ትንሽ island አይነት ነገር ያለ ነው የሚመስለው እና ያመልጥሃል ብዙ ቦታ ያለው።
መጽሐፍት በብዛት ይታተማሉ።
ይታተማሉ እንደሚባል ነው የምንሰማው። ግን ብዙ ጊዜ ተነበው የሚተቹም አሉ ወይ? በሚዲያ selective ነው፣ የትውውቅ ነገር የግድ ይጠይቃል ምን የሚል ሁሉ ነገር አለ። ግን ይሄ ነገር ቅድም እኮ መነሻው ላይ ያነሳነውን ነገር ደራሲያን፣ የደራሲያን ማህበር አለ። ሰው ሁሉ የደራሲያን ማህበር አባል ነው። እነዚህ እኮ ሰዎች እንዲገናኙ የሚለውን የምንድን ነው የሚባለው የአገናኝ መኮንንነት ስራ ለራሴ የሰጠሁት እኮ መገናኘት አለባቸው። እነዚህ ደራሲያን የተለያየ ጭንቅላት ነው ያለው። ሁሉም አንድን ነገር የሚያይበትና የሚመዝንበት ስለ ማህበራዊ ፋይዳው ይሄ ነው ያ ነው ለማለት ደረጃ የሚደርስበት እንደዚህ አይነት መስተጋብር ሲኖር አይደል እንዴ? እንዲህ አይነት ነገር አለ ወይ? እርግጥ ከተማው በጣም ሰፍቷል። ስለዚህ በእድሜ አንድ አካባቢ የሆኑትም በመቶ ሺህ በምናምን ሊሆኑ ይችላሉ። ብዙ ችግር ሊኖር ይችላል። ይሄም ሊሆን ይችላል። ያ ከሆነ ግን መፍትሄ የሚያስፈልግ ይመስለኛል። መንግስቱ ለማ ይሄ ክርክር የአማርኛ typewriter ለመስራት ሲፈለግ ፊደሎቹ ስለበዙ እንዴት ተደርጎ ነው በሚል technical problem ምክንያት በ30ዎቹ ነው። ገና መንግስቱ ለማ ወደ እንግሊዝ ሀገር ሊሄድ ሲል ክርክሩ ወወክማ በሚኒስትሮች መካከል እና በሊቃውንት መካከል፣ ማለት መርስዔ ሐዘን፣ አቶ አበበ ረታ ሚኒስትር ነበሩ እሳቸው፣ በኋላ ኢትዮጵያ አምባሳደር እንግሊዝ ሀገር። እነዚህ ሰዎች ሲከራከሩ ነበር። እነ ልዑል ራስ እምሩ ሁሉ አሉበት። ብዙ ጊዜ በተለያየ ቦታ የተሰባሰቡበት ነው። እና ዋናው ነጥብ ምንድን ነው? አንድ አሜሪካዊ ይህን የ typewriter ኡን ጉዳይ በስተጀርባ አድርጎ በትምህርት ወደፊት ለመግፋት ኢትዮጵያ የምትፈልግ ከሆነ እንደ ቱርክ እንትኗን ታሻሽል ነው ምንድን ነው ምናምን የሚል እንትን ተብሎ ቤተ ክህነት እንትና ዘንድ ድረስም ደርሷል። አለቃ ለማ ራሳቸው በዚህ ክርክር እንትን ተብሎ አባት ምን ሰሙ እሳቸው? ልጃቸው ወወክማ እሱ ዶክተር ምናሴ ኃይሌ፣ በኋላ ምናሴ ኃይሌ ተማሪው ምናምን ሆነው ከኮከበ ማነው ከኮተቤ ይሄን ክርክር እዛ ይደረጋልና ወጣቶቹ ነገ የእነሱ ጉዳይና ችግር ስለሆነ ምን ይላሉ እስቲ እነሱ ይናገሩ ተብሎ ዶክተር ምናሴ ነው ጨቅጭቆ መንግስቱ እንዲናገር ያደረገው። አንተ አይደል የምታስቸግረን እንደዚህ በዚያ በዚያ እያልክ ምናምን በሚል እንትን ይለዋል። ምንድን ነው ያለው መንግስቱ? እንግዲህ እንዳልኳቸው የታይፕራይተሩ ነገር አለ። ይሄ ጉዳይ እኛን የሚመለከት አይደለም። መሀላችን mechanical engineer አለ ወይ? ይሄ እነዚህ ፊደሎች በዝተዋል፣ እንትን ይቀነሱ ወይ እንዲህ ለማለት የሚችለው እሱ ነው። እዚህ አለ እንትን። አይ እንግዲያው እኛ ምንም የማናውቀው እኮ ተሰብስበን እንትን የምንብለው አስቆዋቸው ተበተነ እና በላቲን ፊደል ምናምን ይሁን የሚለውን እሱም አላለም። ስለዚህ ጉዳይ አዋቂ ይናገር እንጂ የማያውቅ ሰው አይናገር ነው ያለው። እና የእሱ አባት ደግሞ አይ እንትን ካሉ እኔ እነግራቸዋለሁ፣ በአረቢ አርጉት፣ በአረቢ ፊደል። ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንትን ግብፅ ነው ፓትሪያርክ ምናምን የምናመጣበት የነበረውና እነሱ የኮፕቱን የቅዱሳት መጽሐፍት ወደ አረብኛ ጭምር ተርጉመዋል። እና ከዛ ከኮፕት ወደ Arabic እንትን ያሉትን ከ Arabic ወደ ግዕዝ የተተረጎመ at some stage ደግሞ አለ እና ከአረብ ተተረጎመ ለኦርቶዶክስ ቤተክርስቲያን የሚባለው ከኮፕት ወደ አረብ የሄደውን ነው እንጂ ከሳውዲ አረቢያ ምናምን ነገር አይደለም። እና እንደዚህ አይነቱ confusion ሁሉ ነበረ። እና እሳቸው በቃ በአረብኛ አርጉት እላቸው ነበረ ምናምን ብለው።
ሲቀልዱ ነው ይሄንን የሚሉት? ሲቀልዱባቸው ነው በእነሱ?
Of course.
ክርክሩ ትክክል አይደለም ብለው።
እንትና ማነው መርስዔ ሐዘን ተናደው በፈረንጅኛ ይሁና በቃ ምናምን። ይሄ እንግዲህ የባለስልጣናቱንና የሊቃውንቱን ግጭታቸውን እኮ ነው በእንዲህ አይነት ፌዝ በሆነ መንገድ እንትን የሚሉት ብዬ እኔ በልቤ እንትን ነበርኩኝ።
ክርክሩ ላይ ነበሩ እርሶ ተሳትፏል?
ተቀባይ አልነበርኩም የነሱ።
ነበሩ ክርክሩ ላይ?
No, ወሬው ነው እንጂ እኛ ጋር እኮ የመጣው ወሬው ነው እና
እንጂ 1930ዎቹ አካባቢ እርሶ ገና 40።
40 ዓመተ ምህረት ነው። መንግስቱ ለማ ወክማ ይሄንን አሁን ያልኳችሁን mechanical engineer ነው የሚሰራው እንጂ እዚህ የተሰበሰብከው ሁሉ ስላልሆንክ አንድህም ለምንድን ነው ያለው እና የቀለደው ነው።
ያው የጥበብ ቃላት በተከታታይ ላይ ይወጡ እንደነበር አስታውሳለሁ እና አብዛኞቹን ተከታትያለሁ፣ አንብቤያቸዋለሁ። ስለዚህ ለእኔ በጣም የሚያደላው ያ ስራ ወደ ስለዚህ ይሄ እድል የማይገኝ እድል ነው፣ ትልቅ እድል ነው። የህትመቱ እንደው ተጽፎ ከሆነ ከዛ ይልቅ የህይወት ታሪካቸው ቢታተም የመጀመሪያ ጉጉቴ ነው። አሁን እንኳን እዚህ እንኳን ተገኝተው አሁን በምንሰማው በጣም attract ሆኖ ያገኘ ነው ወይም በግል ያገኘሁት የህይወት ገጠመኛቸውን ያሳለፉትን ነገር ሲያወሩን ነው። ስለዚህ ለእኔ ተጽፎ ከሆነ ማለት ነው። እንግዲህ ካልተጻፈ ምንም ማድረግ አይቻልም። ተጽፎ ከሆነ ግን ቢቀድምና የህይወት ታሪካቸው ቢቀድም፣ ዋሊያ የህይወት ታሪካቸውን ቢያሳትም የበለጠ የመጀመሪያ ስፍራ ቢሰጠው፣ ያኛው ቢቻል እንደውም ትምህርት ሚኒስቴር ቢያሳትመው የተሻለ ነው። እንደ ሀሳብ ነው። አመሰግናለሁ።
የኔ ጥያቄ ብዙዎቻችንን የሚመለከት፣ እኔም የዛ ተቋዳሽ ስለሆንኩኝ፣ በተለይም የነ ሁሴን ከድር ዘመነኞች ያገኙትን ትሩፋት ለማስታወስ ፈልጌ ነው። ጋሽ አስፋው ለብዙ ወጣቶች በእኔ አገላለጽ እውቀት ሱቅ በደረቴ የሆኑ ሰው ናቸው። ማንኛውንም የምንጠይቃቸውን ከኔም እድሜ አንስቶ ወደ ታች ወዳለው እኔ ተለቅ እንደውም ተጠግቻለሁ ወደ እሳቸው። በየትም ቦታ ምንም ቦታ ላይ ብንጠይቃቸው ወይም ብጠይቃቸው ያወሩልኛል፣ ያጫውቱኛል፣ ያስታውሱኛል፣ እንዳሁን እንደሚነግሩኝ ይተርኩልኛል። እና ይሄንን ደግሞ በእኔ ብቻ ሳይሆን በሌሎችም ወጣቶች ውስጥ ስላየሁት ይሄ ስሜት ከምን የመጣ ነው? ይሄ ፍላጎት ከምን የመጣ ነው? ይሄ ደግነት ከምን የመጣ ነው? ብዙ የተማሩ ሰዎች ጊዜ ወስደው ወጣቶችን ለማነጋገር ለማውረስ ፍላጎታቸው ትንሽ አነስ ይላል። እንደው ባልተቻቸው እንደሳቸው አይደለም። ወይንም ደግሞ ካወሩ ስለ ራሳቸው ስለ ትልቅነታቸው ማንነታቸውን ለመግለጽ እንጂ እሳቸው የሚያውቁትን ስለ ሌሎችም ጭምር ነው የሚናገሩት። እንደውም ስለ ራሳቸው ታሪክ አይናገሩም። ይሄ ደግነትና የእውቀት ትሩፋትን ለትውልድ ማስተላለፍ ከምን የመጣ ነው የሚለው ጥያቄ ነው።
ጋሽ አስፋው ያው በኢትዮጵያ ሂስ ላይ በተለይ በጣም የዋርካ ሚና ተጫውተዋል ብዬ አስባለሁ። ይህንንም ብዙ ጊዜ አንደኛ ከሳቸው በኋላ ብዙ አያሴዎች መጥተዋል። የመጡት ሰዎች ተከትለውታል ብዬ አላምንም። መጀመሪያ በጣም መወራረፎች፣ መዘላለፎች ያሉባቸው ከዛም ውጪ ደግሞ ወደ compare and contrast ሄዱ። ስለ ጸጋዬ ለማውራት ሌላ መንግስቱ ለማን የመወረፍ ወይ ደግሞ ስለ መንግስቱ ለማውራት ስለ አቤ ጉበኛ ውረፋ መሄድ፣ እነዚህ concept ኦች አሉ። እሳቸው ላይ ሲሆን ግን እንደ አንድ ማሳያ የምወስደው በ2000 ዓመተ ምህረት የታተመው ብሌን መጽሔት ቁጥር 5 ላይ ያቀረቡት ሂስ ነው። ይህም ስለ አራቱ ልቦለዶች የቴዎድሮስ ገብሬን ሂስ በማሰብ እሱ ላይ ያላቸውን ትሁት አስተያየት ነው የሚሉት እሳቸው ራሱ። እና ይሄ መንገድ እሳቸው ከመጀመሪያ ጀምሮ ለብቻው critics ስንወስድ የእሳቸውና ይሄኛ የቴዎድሮስ ገብሬን ሂስ ለብቻው article ሰርቼ ነበር በ class ማለት ነው። እና እዛ ላይ የእሳቸውን ስናየው የራሱ ደርዝ አለው ወይ ደግሞ ኢትዮጵያዊ መንገድ የሚመስል ነገር አለው። ይሄም ኢትዮጵያዊ መንገድ ያልኩበት በድሮ የቅኔ ቤት ለምሳሌ አንድ ቅኔ የሚቀኝ ሰው ከሌላ ቦታ መጥቶ ሲያስመሰክር የቆየ ቅኔ አንስቶ የራሴ ነው ብሎ ካቀረበ ቅኔው ደርሶናል፣ እንዴት ናቸው ባለቅኔው የሚል ሂስ ይሰጣሉ። ይሄ ሂስ ምንድነው? ያው ሰውየውን ሌባም ማለት አይጠበቅብንም፣ ልክ አይደለህም ማለትም አይጠበቅብንም። ይሄ መንገድ እሳቸው ጋር ብቻ የቀረ ይመስለኛል። ስለዚህ ኢትዮጵያዊ ሂስ ሲባል እሳቸው ጋር አሁንም ሲያወሩት መድረክ ላይም ኢትዮጵያዊ መንገድ የለውም። በ existentialism ለማንሳት ይሞክራሉ። ግን existentialism ላይ የተነሱ ሀሳቦች የራሳቸው background አላቸው። Absurd ይላሉ። ከ absurd ም ሲነሱ የራሳቸው የ history background አላቸው። ኢትዮጵያዊ መነሻ ለማንሳት ግን አብዛኛውን ጊዜ እኛ አይፈለግምም ወይ ደግሞ ዲሲፕሊኖቹ ራሱ ይሄ academician ኦቹ የሚሄዱበት መንገድ critically የኢትዮጵያዊ መንገድ ሳይሆን ልክ እሳቸው እንዳሉት Europeanism concept ያላቸው ናቸው። እና በዚህ ላይ ኢትዮጵያዊ መንገድ ኢትዮጵያዊ ሂስ የማቅረብን ሀሳብ እንዴት ያዩታል የሚለው ነው። አመሰግናለሁ።
Forum for Social Studies አንድ መጽሐፍ አሳትመዋል። እዚያ ላይ የጋሽ አስፋው አንድ መድረክ ላይ ያቀረቡት ጊዮን ሆቴል ላይ መድረክ ላይ ቀርቦ ነበረ ጉዳዩና እሱ በመጽሐፍ ታትሞ ወጥቷል። ዳዊት መጽሐፉን ይጋለ ላውስህ እችላለሁ በሌላ ጊዜ። ይህንን ይመስላል። የእሳቸውን የህይወት ታሪክም ለመስራት ጀምረን ነበር። የተወሰነ ያህል ገፍቼበታለሁ። ተሳነፍኩኝና ከገፋሁበት ቦታ ላይ አቁሜያለሁ። ከዚያ እንቀጥላለን። ጀምረናል። ታሪካቸውን መስራት ጀምረን ነበር የዛሬ 5 6 ዓመት አካባቢ፣ 10 ዓመት አካባቢ። ሌላው የጋሸቱ ጥያቄ በጣም ወሳኝ ነው። ጋሸቱም ከኋላ ወንድሜ ያነሳውም ጉዳይ በጣም ወሳኝ የሆነ ጉዳይ ነው። የጋሽ እሸቱን ላስቀድምና የወንድሜን በኋላ አስከትላለሁ። ጋሽ አስፋው ወጣቶችን የማበረታታት የማንቃት፣ እኔ ጋሽ እሸቱ ላይ ላክል የስነ ጽሁፍ መድረኮች እንዲህ አይነት መድረክ ሲዘጋጅ ከሁሉም ቀድሞ የሚገኙት ጋሽ አስፋው ናቸው። ሁላችሁም እንደ አሁን አይደለም፣ በፊት መኪና በሚነዱበት ጊዜ ቀድመው ይገኛሉ። ሁሉም መድረኮች ላይ 10 ሰዓት ቢጠራ እሳቸው 8:30 አካባቢ እዚያ ቦታው ላይ ነው ያሉት። ከፕሮግራሙ ቀድመው ይገኛሉ፣ ያበረታታሉ። በጣም በትህትና እነዚህን የስነ ጽሁፍ ተማሪዎች ወይም የስነ ጽሁፍ ዝግጅቶችን በጣም ነው የሚያበረታቱትና ይህ ቅንነት ከየት ነው የመጣው? ይህ የደግነት ሀሳብ፣ ወጣቶችን የማበረታታት ሀሳብ ከየት ነው የመጣው? ሌሎች ላይ አላየነውም። ሌሎች የእርሶ ዘመንኛ የሆኑ ደራሲያን ወይም ደግሞ ባይሆኑ በብዙዎች ደራሲያን ላይ የማናገኘው ነገር እርሶ ጋር አለ። ይህ ከየት መጣ ብሏል ጋሽ እሸቱ። የኮከበ ጽባህ ተማሪ የቀድሞ እናንተ